ምናልባት ይህን ቪዲዮ ስትመለከቱ መገረም ብቻ ሳይሆን አድናቆትንም ትጭራላችሁ። በእርግጥ ምድራችን ላይ አዲስ ነገር እንደሌለ ሁላችንም እናውቃለን። ማስተዋል ያለብን ነገር ግን አብሮን እየኖሩ ማናውቃቸው ነገሮችስ እንዳሉ ምን ያህሎቻችን ተገንዝበናል? በዛሬ ቪዲዮ አብሮን እየኖሩ ድብቅ የሆኑ ነገሮች በሚል ርዕስ እስከ መጨረሻው አብረን እንቆያለን። ሰላም ጤና ይስጥልን ውድ የአልቲሜት ሚዲያ ተከታታዮቻችን፣ በአሪፍ ቪዲዮ ዛሬም ተከስተናል። ቀለል አድርጋችሁ like ምልክቷን በመንካት ጀምሩ። እንዲሁም ቻናላችን subscribe ያላደረጋችሁ ደግሞ subscribe ማድረጋችሁንም አትርሱ። ወደ ቪዲዮ እንለፍ። አብዛኞቻችን ቤት የማይጠፋው ቴክኖሎጂ ነክ የሆነው ኮምፒውተርን እንመልከት። ሁላችንም በሚባል ሁኔታ የምናጸዳበት በዚህ መንገድ ነው። እሱም ራስ ባለ ጨርቅ። ግን ይህ ፈጽሞ ስህተት እንደሆነ ምን ያህሎቻችሁ ታውቃላችሁ? ይልቁንስ phone በመጠቀም በቀላሉ ማጽዳት እንዳለብን ያገኘነው የቴክኖሎጂ መረጃ ይነግረናል። ሁለተኛ፣ ተማሪ ቤት ሆነን ይቺ ትዝታ የማይረሳም ነው። በአንድም በሌላ ይህን ሳናደርግም አላለፍንም። እሱም ከእጃችን የማይጠፋው እስክሪብቶ ሲሆን እኛ የምንዳስሰው ግን ከአናቱ ጫፍ ላይ ስለሚገኘው ክዳን ነው። ሳናውቅም በሆነ በተለያዩ ስህተቶች ይህንን ክዳን ብንውጠው ጎሮሯችን ላይ ቢሰነቀር መተንፈሻ እንዳናጣ ሞትን በፍጥነት እንዳይከተል እንደሆነ ምን ያህሎቻችን እናውቃለን? ክዳኑ ላይ የሚገኙ ቀዳዳም ጥቅም የተሰራው ይህንን ታሳቢ ተደርጎ ነው። ሶስተኛ፣ የተለያዩ በቀላልም ሆነ በተወሰነ ጊዜ ልዩነት ሊበላሹ የሚችሉ ምግቦች ማቆያ መንገድም ልንገራችሁ። እሱም እንዲቆይልን የምንፈልገው ምግብ ብቻ ለብቻ አድርገን እንደዚህ በላስቲክ በማሸግ ፍሪጅ ውስጥ በማስቀመጥ ምንም ሳይሆን ለረጅም ቀናት ይቆይልናል። አራተኛ፣ እቺ ምልክት ብዙ ቦታ አስተውለናታል፣ ግን ከፍተኛ የሆነ ጥቅም እንዳለው ልንገራችሁ። ይህ የእጅ መታጠቢያ ላይ የምትገኘው አነስተኛ ቀዳዳ በድንገትም ሆነ በተለያዩ ምክንያቶች ቧንቧን ሳንዘጋው ብንቀር እቃው ሞልቶ ወደ መሬት እንዳይፈስ ታስቦ ነው የተሰራችው። ማለትም እንደ ማስተንፈሻ ሲሆን በፍሳሽ ማስወገጃ ጋርም ቀጥተኛ የሆነ ግንኙነት አላት። አምስተኛ፣ በቤታችን ሶኬት ላይ እቺን ሳንመለከት አንቀርም። የምንሰካው ሁለቱን ሲሆን ሶስተኛው ግን ምንድን ነው ብለን ራሳችንን ሳልጠይቅ አንቀርም። እንግዲያውንስ ጥቅሟ ሶኬት በቀላሉ እንዳይነቀል ጠበቅ አድርጋ የምትይዝልንም ናት። ስድስተኛ፣ ስጋም ተመገብን ሆነ ሌላ ምግቦች ጥርሳችን ውስጥ በመሰንቀር ምቾት አልሰጥ ይሉናል። በዛን ሰዓት ስቲኪኒ መጠቀምም የማይቀር ጉዳይ ነው። ስቲኪኒ ጫፍ ላይ ስለምትገኘው መስመር ያለው ቅርጽ ግን ስንቶቻችሁ ታውቃላችሁ? ካላወቃችሁ ምንም ማለት አይደለም፣ እኔ እነግራችኋለሁ። ጥቅሙ ጫፏን ሰበር በማድረግ ስቲኪኒ ከተጠቀምን በኋላ ጠረጴዛ ላይ ከማስቀመጥ ይልቅ ስባሪያው ላይ ደገፍ አድርገን እንድናስቀምጥ ታስቦ ነው የተሰራው። ሰባተኛ፣ በለስላሳ ሆነ በአልኮል ጠርሙስ አናት ላይ ስለምትገኘው ኮርኪ እንመልከት። በውስጡም ፕላስቲክ መሰል ነገር አላት። እሷ ባትኖር ኖሮ የምንጠጣው መጠጥ ሁሉ እንደ ውሃ ነው የሚሆነው። ምክንያቱም ጥቅሟ የመጠጦችን ጋዝና ጣዕም ለማቆየት ተደርጋ ነው የተሰራችው። ስምንተኛ፣ አብዛኞቻችን የምንወደው ሻይ በውሃን አፍልተን በውስጡ የምንነክረው እንደ ሊፕቶን የመሳሰሉ ሻይ ቅጠሎች ሻይ ከመሆን አልፎ ከፍተኛ ጥቅም እንዳለው ስንቶቻችሁ ታውቃላችሁ? እሱም ሽታ ያስቸገረን ጫማ ውስጥ ማታ አውልቆ በማስቀመጥ ወዲያውኑ ያስቸገረን ሽታ ወዴት ሄደ ብለን እስከምንገረም ድረስ ድራሹ ነው የሚጠፋው። ይገርማል አይደል? እንቀጥል። ቆይ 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 ግን እስካሁን ቪዲዮን እየተመለከታችሁ ነው። ቻናላችን ግን subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ እንዲሁም like ምልክቷንም አትርሷት። አሁኑኑ ብለን አናስገድዳችሁም። እንቀጥል። ዘጠነኛ፣ መጥበሻ መጥበሻ መጥበሻ። ሁላችን ቤት የሚገኘው ይህ ዕቃ የተለያዩ ምግቦችን እንሰራበታለን። ነገር ግን መጥበሻው መያዣ አለፍ ብሎ የምናገኘው ቀዳዳ ስራን ከጨረስን በኋላ አጥበን እናንጠለጥልበታለን። የተሰራው ግን ለዚህ ዓላማ አይደለም። መጥበሻችን ላይ የተለያዩ ስራዎችን ከሰራን በኋላ ማማሳችንም ለማስቀመጥ ታስቦ ነው የተሰራው።
አስረኛ፣ የኮምፒውተር keyboard። አብዛኞቻችን ኮምፒውተር መጠቀም ከጀመርን ረጅም ጊዜ ይሆነናል። 1 አመት፣ 2 አመት አሊያም 3 አመት እና ከዛ በላይ። ግን ግድ የለም፣ ከዛሬ ቪዲዮ በኋላ ግን እንደ አዲስ ኮምፒውተር ተጠቃሚ እጆቻችን አይደናቀፉም። ምክንያቱም keyboard ኣችን ላይ በመሄድ ይህንን system እንጠቀም። እሱም ሰረዝ ያለባቸው ሁለት ጽሁፎች አሉ። እነሱም F እና J ናቸው። ሁለት እጃችንን በማስቀመጥ የ keyboard ኡን ቃላት በቀላሉ ለማስታወስና ለመሸምደድ ወሳኝ እንደሆነ ያገኘነው መረጃ ይነግረናል።
11ኛ፣ በሊፍቶች አልፎም በባቡር በተመሳሳይ ቦታ አይተናት እናውቃለን። እቺ ምልክት አብዛኞቻችን መጥረጊያ ነው ብለን ያሰብነው ግን አይደለም። ጥቅሟን ግን ልንገራችሁ። እግራችንን በመንካት ምልክት እንድትሰጠን ታስባን የተሰራችው፣ ማለትም ከእርሱ እንድንርቅ ወይም አብዝተን ወደ እርሱ እንዳንጠጋ ነው። ምክንያቱም እሱን አልፈን የተለያዩ መርገጥ የሌለብን ኤሌክትሪኮች ሊኖር ስለሚችል ከደህንነት ጋር ተያይዞ ነው የተሰራው። 12ኛና የመጨረሻው፣ በመኪናችን ወንበር ላይ የምናገኛት አነስ ያለች ትራስ አለች። አብዛኛው ሰው የሚያስበው ለመደገፍ ምቾት እንዲሰማን ነው ብሎ ነው። ግን ከዚያ የዘለለ ከፍተኛ ጠቀሜታ አለው። አይበለውና መኪናችን ላይ ያልታሰበ አደጋ ቢከሰት እሷን በመንቀል መስታወቱን በመስበር በመውጣት እንድንችል ታስቦ የተሰራም ነው። ውድ የአልቲሜት ሚዲያ ተከታታዮቻችን፣ በዛሬ ቪዲዮ ዘና እንዳላችሁና እውቀት እንደገበያችሁ ምንም አልጠራጠርም። በሌላው ምርጥና አዝናኝ ቪዲዮ እስከምንገናኝ ድረስ ቪዲዮ like፣ ቻናላችሁ subscribe ማድረጋችሁንም አትርሱ። እግዚአብሔር ኢትዮጵያን ይባርክ።